የመጨረሻው ጦርነት በወልቃይት ምድር። የወልቃይት ጉዳይ የሰሜን ምስራቅ አፍሪካና የመካከለኛው ምስራቅ ውስብስብ ፖለቲካ መናኸሪያ በመሆኑ የኢትዮጵያን ሀገራዊ ሕልውና በእጅጉ የሚፈትን ወሳኝ ብሔራዊ አጀንዳ ነው። የመላ ወልቃይት ጉዳይ ሁለመናውን ለኢትዮጵያ አሳልፎ የሰጠ ኃይል እስካልተቆጣጠረው ድረስ መላ ወልቃይት ለኢትዮጵያ ሰላምና አንድነት መሰረት መሆኑ ቀርቶ ለኢትዮጵያ የተራዘመ መከራና ሀገራዊ መበተን ምክንያት ሊሆን ይችላል። ወያኔ ጠለምትና ሰሜን ጃናሞራን ባይቆጣጠር ኑሮ ደርግን ለመጣል አይችልም ነበርም። ካልሆነ ደርግ ህዝባዊ ማዕበል ተነስቶበት እስኪገፋ ድረስ ወያኔ በደደቢት በረሃ ተወስኖ ለተራዘሙ ዓመታት መክረሙ የሚያቀር አልነበረም። የወያኔ ድል ያፋጠነው በዋናነት ወልቃይትና ሰሜን ጃናሞራን በመቆጣጠሩ እንደነበር ቅንጣት ታክል መጠራጠር አይገባም። ለዚህ ጥሩ ማሳያ ወልቃይትና ሰሜን ጃናሞራ ውስጥ የወያኔ ጉልበት ሰባሪ የሚባል ለጉዞ የሚያስቸግር መንገድ አለ። ይህ መንገድ በዚህ አካባቢ ብዙ የወልቃይት ማህበረሰብ በወያኔ ትዕዛዝ ጥይት፣ ስንቅና ትጥቅ አሸክሞ በማጓጓዝ ብዙ እንግልት አድርሶባቸዋል። ወያኔ ይህን በር ተጠቅሞ ነበር ከሱዳን የፈለገውን ነገር እያስገባ አቅሙን ገንብቶ ደርግን የፈተነውና መጨረሻውንም እንዳያምር ያደረገው። ልብ በሉ፣ ወያኔ ይህን የሚያደርገው ደርግ ከነሙሉ አቅሙ በነበረበት ከ1980ዎቹ መግቢያ በፊት ጀምሮ ነበር። ያኔ ወልቃይት በሁመራ በኩል ከሱዳን አይገናኝም ነበር። ዋነኛ የደም ስሩ ከላይ ያነሳሁላችሁ በሰው ጉልበት የተሰራውና አርማጭሆን ሰንጥቆ ሱዳን የሚደርስ መንገድ ነበር። ስለዚህ ዛሬ ላይ በሆነ አጋጣሚ የጠለምት ወልቃይት መሬት በወያኔ እጅ ወደቀ ማለት ለኢትዮጵያ ትርጉሙ ትልቅ ነው። ወያኔ መላው ጠለምትና ወልቃይትን በሁለት መንገዶች ማለትም በጦርነትም ሆነ በድርድር በእጁ ማስገባት ከቻለ ኢትዮጵያ ዘላቂ ሰላም ማጣት ብቻ ሳይሆን ትፈርሳለች። ይህ ደግሞ ሟርት አይደለም። አንደኛም ወያኔ በጦርነት አሸንፎ ወልቃይትን ቢቆጣጠርና የሁመራን ኮሪደር ቢቆጣጠር ምን እንደሚፈጠር አስቡ። ጥቃቱ ወደ አስመራ የሚሻገር ከመሆኑ በላይ በዚህ ቀውስ የአባይ ውሃ ታሪካዊ ብቸኛ የጥቅም መብት አለኝ የምትለዋ ግብጽ ወልቃይት ላይ ጦር ሰፈር እንድታገኝ በወያኔ ድል ሊመቻችላት ይችላል። በዚህ ዙሪያ ከአባይ ፖለቲካ ጋር ተያይዞ ግብጾች ቀጠናው እንዳይረጋጋ በውስብስብ ፖለቲካ ሲታመስ እንዲኖር በሰፊው እንደሚሰሩ ይጠበቃል። ወልቃይትን የጦር ሜዳ በማድረግ የኢትዮጵያን 70% የውሃ ምንጭ የሆነውን ምዕራብ ኢትዮጵያን የማተራመስ ብርቱ ፍላጎት ያላቸው በመሆኑ ወያኔ ጠለምትን ወልቃይትን ቢቆጣጠር ራስ ገዝም ሆነ የትግራይ ሪፐብሊክ ከማወጁ በፊት ግብጽ ወልቃይት ላይ የጦር ሰፈር እንዲኖራት የማድረግ ፍላጎቱም ይኖረዋል። የሆነ ሆኖ ዛሬ ላይ ወያኔ ወልቃይትን የመቆጣጠር ድል ቢቀናው የሚጠብቀው የዚያኔው የድሮው የአርማጭሆ የበረሃ መንገድ ሳይሆን የተንጣለለው የሉግዲ ሱዳን አስፋልት ነው። አካባቢው በሰፊው በመንገድ ልማት የተሳሰረ በመሆኑ እድልም ፈተናም ሊፈጥርበት ይችላል። የዚህ መንገድ መኖር ወያኔ የፈለገውን ለመስራት እድል ይሰጠዋል። እዛው እንዳለ የውጭ ወዳጆቹ ድጋፍ ይጎርፉለታል። በዚህም ተአምራዊ አቅምን ይገነባል። የኢትዮጵያን ታሪካዊ ጠላቶች ጎትቶ በማምጣት ለሀገረ መንግስቱ ከባድ ፈተናም ይደቅናል። በዚህ የአማራ ሕዝብ ግንባር ቀደሙ የላፍኑ ተጋላጭ ይሆናል። በዚህ መልኩ አገሪቱ በጦርነት ውስጥ ሁና ትቀጥላለች። ይህ ጦርነት ግን ለወያኔ እንደ ደርጉ ዘመን አጭር አይሆንለትም። ምክንያቱም ብዙ ነገሮች ተቀያይረዋልና። በተለይ የወልቃይት አማራ ነገሩም ተቀያይሯል፣ መሬቱም አድጓል። እንኳንስ ለወያኔ ለቀጠናው አደጋ ጣይ ኃይል ከአማራም ይነሳል። በመሆኑም ወያኔ ወልቃይትን የመቆጣጠር እድል ቢኖረው አገራችን ለተራዘመ ደም አፋሳሽ ጦርነት ትጋለጣለችም። አማራም የዚህ ተራዛሚና ደም አፋሳሽ ጦርነት ዋነኛና ግንባር ቀደሙ ተጠቂ ተጋፋጭና ሆኖ ይቀጥላል። በቀጠናው በግብፅ የሚመሩ የመካከለኛው ምስራቅ አረብ ሀገራት ተጽዕኖ የሰፋ የሚሆን በመሆኑ የአማራና የኢትዮጵያ ፈተና ያከብዷል። ይህ የሚሆነው ጠለምት ወልቃይት በወያኔ እጅ ዳግም ከወደቀ ሲሆን፣ ጠለምት ወልቃይትና አርማጭሆ በአሁናዊ ሁኔታዎች ኃላፊነት በሚሰማው አካል እጅ ከቀጠሉ ኢትዮጵያ ከሰሜን ምስራቅ አፍሪካ የሚነሳባትን ቀጠናዊ ስጋትና የአባይ ፖለቲካ መዘዞች መቋቋም ትችላለች። ሁለተኛ፣ በሌላ በኩል ወያኔ በተጀመረው ድርድር መሰረት በለስ ቀንቶት መላው ጠለምትና ወልቃይትን ጠገዴ ያገኘ የሚለውን ምኞት ደግሞ እንመልከትም። ይህ ሁኔታ ቢከሰት ሁለት ውጤቶች ያስከትላል። አንደኛ፣ ወያኔ ብዙ ሳይቆይ መላው ጠለምትን ወልቃይትን እስካገኘ ድረስ ነፃ የትግራይ መንግስትን ያውጃል። ወያኔ መላው ጠለምት ወልቃይትን ካገኘ ጠንካራ የትግራይ መንግስት ይፈጥራል። በተለይ የኢትዮጵያ መፍረስ የሚሹ አገራት ጉልበተኛ የትግራይ መንግስት እንዲፈጠር ሙሉ ድጋፍ ያደርጋሉ። የወዳጅነት ትኩረቱ ካርቱምና ካይሮ እንጂ አዲስ አበባ ዘላቂ ጠላት አድርገው መመልከቱ አይቀር ይሆናል። በዚህ በኩል ብዥታ ሊኖር አይገባም።
ጥያቄው በዚህ መልኩ የምትፈጥረው ነጻ ሀገር ትግራይ ለኢትዮጵያ በተለይም ለአማራው ምን ይዛ ትመጣለች የሚለው ነው። ሁለተኛም ወያኔ ድርድሩ ቀርቶ ወልቃይትን አገኘ ቢባል ሌላው መታየት ያለበት ትግራይና አማራ እንዴት ሊቀጥላሉ የሚችለው ጥያቄ ነው። የወልቃይት ሕዝብና መሬት በጦርነት ይሁን በድርድር ስም ዳግም በወያኔ እጅ ከገባ ምክንያቱ የአመራር ድክመት እንጂ ሌላ አይሆንም። ምክንያቱም ወልቃይት ሕዝቡም ሆነ መሬቱ በታሪክም ሆነ በሕግ እንዲሁም በስነ ልቦና አማራ ነው። ወልቃይትን ከበጌ ምድር ታሪክ ለይቶ ማየት የሚቻል አይደለም። በጌ ምድር ደግሞ የአማራ መንበር ነው። ታሪክ ማጣቀስ ካለብን እንሆን እንበላችሁ። የጥንታዊት ኢትዮጵያ ነገዶች ጸሐፊ ታሪክ ተንታኝ እንደሚለው ጸሐፊ አለቃ ታዬ ወልደ ማርያም የኢትዮጵያ ሕዝብ ታሪክ በአጭር ቃል የወጣ በሚል ርዕስ በ1919 ባሳተመው መጽሐፍ ውስጥ ከለው ከሳባ ወደ ምዕራብ ወደ ደቡብ ያለ የአማራ የመላው ጠለምት ወልቃይት ጠገዴ አባት ነው ሲል ገልጸዋል። በረጅሙ የኢትዮጵያ ታሪክ ውስጥ የአማራ ነገድ እያደገ እየሰፋ ስለመምጣቱ ታሪክ ምስክርነት ነው። መላው ጠለምት ወልቃይት ጠገዴ የከለው ልጅ የአማራ ዘር ግንድ መነሻ ነው ስንል የታሪክ ማስረጃ ይዘን መሆኑን መግለጽ እንፈልጋለን። የመላው ጠለምት ወልቃይት ጠገዴ የአማራ ሕዝብ እትብት የተቀበረበት ቢሆንም የኢትዮጵያ ብሔር ብሔረሰቦች የዛሬና የነገ የጋራ ህልውና ታሪካቸው የአገራዊ ጀብዶና ሉዓላዊነት ኩራት መነሻ አስኳላቸው ነች ወልቃይትም። የአባይ ፖለቲካ ቋጠሮ የሚፈታው፣ የኢትዮጵያ ዘላቂ ጥቅም የሚከበረው ወልቃይት ኃላፊነት በሚሰማው አካል ስር ሆኖ ሲቀጥል ብቻ ነው። ስለሆነም ይህ እውነታ የሚነግረን በወልቃይት በጦርነት ሆነ በድርድር ዳግም በወያኔ እጅ ወድቋል ቢባል አርፎ የሚቀመጥ ህዝብ የለም ማለት ይቻላል። ይህም ማለት የአማራ ህዝብ ያለአግባብ ያጣውን እውነት መልሶ ለማግኘት ስል ፍትህ ፍለጋ ብረት ማንሳቱ አይቀር ይሆናል። የዚህ ውጤት ደግሞ ከባድ ነው። በትርምስ ውስጥ ለኖረው የአፍሪካ ቀንድ በጎ ዜናን አይፈጥርም። በትንሹ የወልቃይት ጉዳይ ቢያንስ የአማራና የትግራይን ህዝቦች የትውልድ ጦርነት ውስጥ ይዘፍቃቸዋል። ከአማራ ሱዳን ይቀርበናል ሲል የኖረው ወያኔ ለትግራይ ህዝብ የክፍለ ዘመን መከራ አስታቅፎት ይቀጥላል። በዚህ ሁሉ ውጥንቅጥ ሀገረ ኤርትራ ስለሚኖረው ውሳኔ ሚናም አትርሱ። በዚህም መሰረት በዓለም ላይ በህዝብ እንዲጠላና የያዘውን ስልጣን በሌሎች በጉልበት እንዲነጠቅ የሚፈልጉ መንግስት አልታየም፣ ለወደፊትም አይጠበቅም። እነ ሂትለር ያን ሁሉ በደል የሰሩት በህዝብ ዘንድ የበለጠ የሚወደዱና በስልጣን ለመሰንበት ከነበራቸው የተሳሳተ ስሌት ተነስተው ነበር እንጂማ እንዲህ ዓለም እንዲጠላቸውና ስልጣናቸው እንደሚያሳጣቸው ሲከፋም ህይወታቸው እንደሚያሳጣቸው ቢያውቁ ኖሮ ያንን የእብደት ውሳኔ ወስነው ሀገራቸውን አስወድመው እነሱም ከዓለም ባልተሰናበቱ ነበር። ስለሆነም ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ስለ መንግስታቸውና ለራሳቸው ክብር ሲሉ መላው ጠለምትና ወልቃይትን ቢያንስ በኃይል ለመውሰድ ስለሚከጅል በራሳቸው ዝግ እንደሚሆን አንጠራጠርም። ከዚህም በተጨማሪ የመላው ጠለምትና ወልቃይት ጉዳይ ስለሚያውቁት ጉዳይ በህግና ፖለቲካ አግባብ ታይቶ የጠለምትና የወልቃይት ጉዳይ እልባት እንዲያገኝ መንግስታዊና ህገ መንግስታዊ ድጋፋቸውን እንደሚያረጋግጡ እንጠብቃለን። ሀገርም እንዲኖረንም እንፈልጋለን። ከአማራ ክልል መንግስት ወልቃይት በጉልበትም ሆነ በይስሙላ ድርድር ስም ዳግም በወያኔ እጅ ከወደቀም መለኮታዊ ታምር ካልተፈጠረ በቀር አማራና ትግሬ ወደ ተራዘመ የትውልድ ጦርነት የማምራት እድላቸው ከፍተኛ ስለሆነም የትውልዶች ጦርነት ሊኖር እንደሚችል አስቦ በሁኔታው ልክ መስራት ያስፈልጋል።